ሰላም እንደምን አላችሁ የዚህ ቻናል ተከታታዮች። ብዙ ሰዎች ክብደታቸውን ለመቀነስ እንደሚፈልጉት ብዙ ሰዎች ደግሞ እንደዚሁ ክብደታቸውን መጨመር ይፈልጋሉ። ለመሆኑ underweight ወይም ደግሞ ክብደት ከሚገባው በታች መሆን ማለት ምን ማለት ነው? ክብደታቸው ትንሽ የሆነ ወይም ደግሞ ክብደታቸው ከሚገባው በታች የሆነ ሰዎች ክብደታቸውን እንዴት ማስተካከል ይችላሉ? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። ክብደታችን ከሚገባው በታች ወይም ደግሞ ከሚገባው በላይ ወይም ደግሞ ትክክለኛ ክብደት እንዳለን ለማወቅ body mass index የምንለውን የመመርመሪያ መንገድን መጠቀም እንችላለን። አንድ ሰው ትክክለኛ የሆነ body mass index አለው ማለት ከ18.5 እስከ 24.9 ድረስ በዛ range ውስጥ ካለ አንድ ሰው ትክክለኛ የሆነ body mass index አለው ማለት ነው። Body mass index ማለት አንድ ሰው ክብደቱ ለቁመቱ square ወይም ደግሞ ቁመቱን ሁለት ጊዜ አባዝተን ስናካፍል ነው። ይህ ማለትም አንድ ሰው ትክክለኛ የ body mass index አለው ለማለት ከ18.5 እስከ 24.9 ድረስ መሆን ይጠበቅበታል። ከዚህ ውጪ ያሉ የ body mass index range ኦች ትክክለኛ የ body mass index range ኦች አይደሉም። ለምሳሌ አንድ ሰው ክብደቱ በጣም ትንሽ ነው ወይም ደግሞ ከሚገባው በታች ነው ካልን body mass index ኡ ከ18.5 በታች መምጣት አለበት። ታዲያ body mass index ኣቸው ከ18.5 በታች የሆኑ ሰዎች ብዙ ጊዜ ጤናቸው ሊታወክ ይችላል። ስለዚህ ክብደታቸውንም ማስተካከል ይኖርባቸዋል። እነዚህ ክብደታቸው ከሚገባው በታች የሆኑ ሰዎች ታዲያ ክብደታቸውን ለማስተካከል ልክ ክብደታቸውን ማውረድ ለሚፈልጉ ሰዎች እንደሚቸገሩት ሊቸገሩ ይችላሉ። ከሰው ሰው ልዩነትም አለው። አንድ ሰው ክብደቱን ቶሎ በሚፈለገው ወይም ደግሞ በአጭር ጊዜ ውስጥ ክብደት ሊያገኝ ይችላል። ሌላው ሰው ደግሞ ረጅም ጊዜ ሊወስድበት ይችላል። ስለዚህ አንድ ሰው ክብደቱን ለመጨመር ሲያስብ ጤናማ በሆነ መንገድ ክብደቱን መጨመር ይኖርበታል። በአጠቃላዩ ክብደትን ለመጨመር የሚፈልግ ሰው በቀን ውስጥ ከፍተኛ የሆነ የካሎሪ መጠን ሊመገብ ይገባል። ይህ ደግሞ በቀላሉ ክብደቱን እንዲጨምር ያደርጋል። ይህ ማለትም ሰውነታችን ከሚያቃጥለው የካሎሪ መጠን በላይ መመገብ ይኖርብናል ማለት ነው። በአጠቃላዩ ከ300 እስከ 500 ካሎሪ ተጨማሪ ምግብ በቀን ውስጥ መመገብ ወይም ደግሞ ተጨማሪ ካሎሪ ማግኘት ይኖርብናል። ለአንዳንድ ሰዎች ደግሞ በጣም ፈጣን የሆነ ክብደት ማግኘት ከፈለጉ ከ1000 ካሎሪ በላይ ተጨማሪ የካሎሪ መጠን መመገብ ይኖርባቸዋል። ክብደታቸውን ለመጨመር የሚፈልጉ ሰዎች ታዲያ ክብደታቸውን ሲጨምሩ ጠንቀቅ ብለው ወይም ደግሞ ጤናማ በሆነ መንገድ ክብደታቸውን መጨመር ይኖርባቸዋል። ለምሳሌ አንድ ሰው ክብደቱን ለመጨመር ብሎ በጣም ብዙ ስኳር ቢመገብ ሁለተኛው አይነት የስኳር ህመም ሊከሰትበት ይችላል። ስለዚህ ክብደታችንን ለመጨመር የምንጠቀምበት መንገድ ጤናማና ትክክለኛ መሆን ይጠበቅበታል ማለት ነው። አጠቃላይ አንድ ሰው ክብደቱን ጤናማ በሆነ መንገድ ለመጨመር ሲፈልግ ማድረግ ያለበት ነገሮች አሉ። የመጀመሪያው በቀን ውስጥ ከ3 እስከ 5 ጊዜ መመገብ ይኖርበታል። አንድ ሰው ክብደቱን ለመጨመር ከፈለገ ቅድም እንዳልኳችሁ በቀን ውስጥ የሚመገበው የካሎሪ መጠን ከጤናማ ሰው ወይም ደግሞ ክብደቱን መጨመር ከማይፈልግ ሰው ወይም ደግሞ ትክክለኛ ከሆነ ክብደት ካለው ሰው አንጻር ስናይ ከፍተኛ የሆነ የካሎሪ መጠን መመገብ ይኖርበታል። እንዲሁም በተጨማሪ መክሰሶች፣ በተለይ ደግሞ ቁርስ ከተበላ በኋላ እንዲሁም ደግሞ ምሳ ከተበላ በኋላ ተጨማሪ መክሰስ ምግቦችን መመገብ ይኖርበታል። ሌላው ደግሞ የአካል ብቃት እንቅስቃሴ ወይም ደግሞ የክብደት ማንሳት ልምምዶች ናቸው። ይህንን የአካል ብቃት እንቅስቃሴ ወይም ደግሞ የክብደት የማንሳት ልምምዶች ቢያንስ በሳምንት ውስጥ 3 ጊዜ መስራት ይኖርበታል። ይሄ በቀላሉ አንድ ሰው ክብደት እንዲያገኝ ወይም ደግሞ የጡንቻው መጠን እንዲጨምር ያደርጋል። ክብደትን ለመጨመር የምንጠቀማቸው የአካል ብቃት እንቅስቃሴዎች ታዲያ በየቀኑ የተለያዩና እንዲሁም ደግሞ በደንብ የሚሰሩ መሆን ይገባቸዋል። ለምሳሌ weight ወይም ደግሞ ክብደት የሚያነሳ ሰው ክብደቱን በየጊዜው መጨመር ይኖርበታል። እንዲሁም ደግሞ የተለያዩ የአካል ብቃት እንቅስቃሴዎችን የሚያደርግ ሰው ደግሞ ልምምዱን ወይም ደግሞ repetition ወይም ደግሞ በተለያየ ጊዜ የሚሰራቸውን ቁጥር መጨመር ይኖርበታል። ሌላው ደግሞ በቂ የሆነ የፕሮቲን አመጋገብ ሂደት መከተል ያስፈልጋል። የፕሮቲን አመጋገብ ወይም ደግሞ ፕሮቲን ለሰውነታችን ጡንቻ ማደግ ወይም ደግሞ የጡንቻ መበልጸግ ከፍተኛ የሆነ አስተዋጽኦ ያደርጋል። እነዚህ የፕሮቲን ምግቦች እንደ እንቁላል ያሉ፣ እንደ ስጋ ያሉ፣ እንዲሁም ደግሞ አሳ፣ እንዲሁም ለውዝና የባቄላ ምርቶችን ቢመገብ በቀላሉ የፕሮቲን አይነቶችን ወይም ደግሞ የፕሮቲን መጠን ማግኘት ይችላል። ደግሞ በተጨማሪ ካርቦሃይድሬቶችንና እንዲሁም ጤናማ የሆኑ የ fat አመጋገብ ስነስርዓት ሊከተል ይገባል። እነዚህ ጤናማ የሆኑ የካርቦሃይድሬት እንዲሁም ደግሞ ጤናማ የሆኑ የ fat አመጋገብ ስርዓቶች ከፍተኛ የሆነ ካሎሪ እንዲሁም ደግሞ ጠቃሚ የሆኑ nutrient ኦች ወይም ደግሞ ጠቃሚ የሆኑ ግብአቶችን ለሰውነት ሊያስገኙ ይችላሉ። እነዚህ ካርቦሃይድሬቶች መሀል ታዲያ እንደ ሩዝ ያሉ እንዲሁም እንደ ባቄላ ያሉ ወይም ደግሞ እንደ ቦለቄ ያሉ ምግቦችን መመገብ ያስፈልጋል። ነገር ግን በጣም process የተደረጉ እንዲሁም ደግሞ በፋብሪካ የተቀነባበሩ የካርቦሃይድሬት ምግቦችን ማስወገድ ያስፈልጋል። ለምሳሌ እንደ ፓስታ፣ እንደ መኮረኒ ያሉ ምግቦች መወገድ ይኖርባቸዋል። ሌላው ደግሞ ጤናማ የሆነ የ fat አመጋገብ ስነስርዓት መከተል ያስፈልጋል።
ከነዚህ ውስጥ ታዲያ እንደ ለውዝ፣ አቮካዶ እንዲሁም ደግሞ የተለያዩ የአትክልት ዘይቶች እንዲሁም አሳዎችን መመገብ ያስፈልጋል። ጤናማ ያልሆኑ fat ኦች በተለይ ደግሞ የሚጠበስ የዘይት ውጤት እንዲሁም ደግሞ የተጠባበሱ ምግቦችን መመገብ ጤናማ ያልሆነ fat በሰውነታችን ውስጥ እንዲገባ በማድረግ በቀላሉ በሽታ ወይም ደግሞ ጤናማ ያልሆነ ውፍረት እንዲከተል ሊያደርግ ይችላል። ሌላው ደግሞ ከፍተኛ የሆነ ካሎሪ ያላቸው smoothie ዎችን ወይም ደግሞ shake ኦችን በቤት ውስጥ በማዘጋጀት መጠቀም ያስፈልጋል። በነገራችን ላይ እዚህ ጋር ማድረግ ያለባችሁ ክብደት መጨመር የምትፈልጉ ሰዎች ውጪ የሚጠጡ የ smoothie ወይም ደግሞ የ shake አይነቶች በውስጣቸው ከፍተኛ የሆነ ስኳር ስላለ ከካርቦሃይድሬትና ጠቃሚ ከሆኑ ንጥረ ነገሮች ይልቅ በሰውነታችን ውስጥ ከፍተኛ የሆነ ጉዳት ሊያስከትሉ የሚችሉ እንዲሁም ደግሞ ለሁለተኛው አይነት የስኳር ህመም ሊያጋልጡን የሚችሉ አይነት የ smoothie ና የ shake አይነቶች ይኖራሉ። ስለዚህ እነሱን በማስወገድ በቤት ውስጥ የሚዘጋጁ በተለይ ደግሞ እንደ ለውዝ ቅቤ፣ እንደዚሁም አትክልቶች፣ እንዲሁም ወተት፣ ተጨማሪም እርጎ እንዲሁም ደግሞ ከተገኘ spinach በ smoothie መልክ ወይም ደግሞ በ shake መልክ ተዘጋጅቶ መጠቀም ይቻላል። ሌላው ደግሞ ጤናማ በሆነ መንገድ ክብደታችሁን መጨመር ለምትፈልጉ ወይም ደግሞ ክብደታችሁን እንዲስተካከልላችሁ የምትፈልጉ ሰዎች ማድረግ የሌለባችሁ ነገሮች አሉ። እነዚህ ውስጥ የመጀመሪያው የሆነ የአካል ብቃት እንቅስቃሴ አለማድረግ ነው። በተለይ ደግሞ ልብ ላይ ትኩረት ያደረጉ የአካል ብቃት እንቅስቃሴዎችን ማድረግ በጣም ወሳኝ ነው። አንደኛ ይሄ ጤናማ የሆነ የልብ ሁኔታ እንዲኖር ያደርጋል። እንዲሁም ጤናማ የሆነ የአንጎል ስርዓት እንዲኖር ያደርጋል። በተለይ ደግሞ እንደ ዋና እንዲሁም ሩጫ እንዲሁም ደግሞ ሳይክል ከተገኘ እነዚህን ማድረጉ እነዚህ አይነት የአካል ብቃት እንቅስቃሴዎች ጥሩ የሆነ ተጽዕኖ አላቸው ልብ ላይ። ስለዚህ ለልባችን የሚሰራውን የአካል ብቃት እንቅስቃሴ መርሳት የለብንም ማለት ነው። ሌላው ደግሞ እንደዚሁ ጤናማ የሆነ ክብደት እንዲኖራችሁ ወይም ደግሞ ክብደታችሁ እንዲጨምር የምትፈልጉ ሰዎች አትክልቶችን ከምግባችሁ ውስጥ ማስወገድ የለባችሁም። እነዚህ በተለይ በውስጣቸው የያዙት ካሎሪ በጣም አነስተኛ ቢሆንም ግን በጣም ወሳኝ ናቸው። በውስጣቸው ከፍተኛ የሆነ የቪታሚንስ እና ሚኔራሎች አሉ። እነዚህን አትክልቶች መመገብ ማንችል ከሆነ የምግብ እጥረት ሰውነታችን ውስጥ ሊከሰት ይችላል። የምንፈልገውን ክብደት በቀላሉ ማግኘት አንችልም። መጨረሻው ደግሞ ተስፋ መቁረጥ የለባችሁ። ምክንያቱም እነዚህ የሚሰሩ የአካል ብቃት እንቅስቃሴዎች፣ የአመጋገብ ሁኔታዎች ከሰው ሰው ይለያያሉ። ስለዚህ አንድ ሰው ላይ በ3 ሳምንት በ4 ሳምንት ለውጥ ሊመጣ ይችላል። አንዳንድ ሰዎች ላይ ደግሞ ከዚህ በላይ ሊቆይ ይችላል። ስለዚህ ተስፋ ባለመቁረጥ መስራት ያስፈልጋል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት ተስፋ አደርጋለሁ። በሌላ ዝግጅት ሌላ ጊዜ እመለሳለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን መመልከት ትችላላችሁ።